ፍቅርና አገር የዳንኤል እይታዎች። ከጥቂት ዓመታት በፊት ኢየሩሳሌምን ለመጀመሪያ ጊዜ ለማየት መጥቼ ነበር። ስመለስ አይሮፕላኑን የሞሉት ቤተ እስራኤላውያን ነበሩ። በመካከሉ አንዱን ሽማግሌ የት እየሄዳችሁ ነው ብዬ ጠየቅኳቸው። ወደ አዲስ አበባ አሉኝ። ምን ነው አልቀበል አሏችሁ እንዴ ስል መልሼ ጠየቅኳቸው። አረ ከሄድን 6 ዓመታችን ነው አሉኝ። ታዲያ ለምን ተመለሳችሁ? ዋንዛዬ ጠበል ልንነከር ነው። ዋንዛዬ ጠበልን አውቀዋለሁ። ደቡብ ጎንደር የሚገኝ ፍል ጠበል ነው። እናንተ ቤተ እስራኤላውያን አይደላችሁ እንዴ? እንዴት ዋንዛዬ ጠበል ትሄዳላችሁ? ብንሆንስ የኖርንበት አይደል? የኖርንበትን ልንተው ነው? ተገርመው ነበር የመለሱልኝ። እውነታቸውን ነበር። መልካቸው፣ ጠባያቸው፣ ባህላቸው፣ አይምሯቸው፣ ስነ ልቦናቸው ኢትዮጵያዊ ነው። አንድ ሊቅ አንድ ጊዜ እንዲህ ብለው ጠይቀው ነበር። ሰው ነው አገር ውስጥ የሚኖረው ወይስ አገር ነው በሰው ውስጥ የሚኖረው? አንዳችን ያንን ሌሎቻችን ደግሞ ያንን መለስን። እርሳቸው ግን እንዲህ አሉን። መጀመሪያ ሰው በአገር ውስጥ ይኖራል። ይህ ቀላሉ ነገር ነው። የመወለድ ጉዳይ ነው። የፍቃድ ጉዳይ ነው። የአሰራር ጉዳይ ነው። የመታወቂያ ጉዳይ ነው። ዋናው ከዛ በኋላ የሚመጣው ነው። ከዚህ በኋላ ምን ይመጣል? ከዚህ በኋላ ግን ሀገር በሰው ውስጥ ትኖራለች። ይችን ሀገር በሰው ልብ ውስጥ የሚተክላት ፍቅር ነው፣ ባህል ነው፣ ቤተሰብ ነው፣ እምነት ነው፣ ታሪክ ነው። ከዛም በላይ ደግሞ አንዳችን ሁላችንም የማናቀው ኃይል ነው። እውነተኛ ዜጎች በአገራቸው ውስጥ የሚኖሩ አይደሉም። አገራቸው በእነርሱ ልብ ውስጥ የምትኖር ናቸው። እነዚህ ዜጎች የትም ይኖራሉ፣ አገራቸው ግን በልባቸው ውስጥ ናት። ሰውን ከአገር ማስወጣት ቀላል ነው። ኃይል ጉዳይ ነው። የጊዜ ጉዳይ ነው። የስልጣን ጉዳይ ነው። የመሬት ጉዳይ ነው። የፍርድ ጉዳይ ነው። የአቅም ጉዳይ ነው። አገርን ከሰው ልብ ውስጥ ማውጣት ግን በጣም ከባድ ነው። ማንም ባለ ስልጣን፣ ማንም ባለ ጉልበት፣ ማንም ባለ ጊዜ የሚችለው አይደለም። አንዳንዴ ራሱ ሰውየው እንኳን አይችልም። እነዚህ ዘፋኞች ሲዘፍኑ ህመሜ የሚሉት ነገር ታውቃላችሁ? የሚወዱትን ነገር ህመሜ ይሉታል። ተመልከቱ፣ ያንን ነገር ይወዱታል። ነገር ግን ደግሞ ሲያስቡት ያማቸዋል። ሊጠሉት አልቻሉም። ሊተዉት አልቻሉም። የተዉትና ይረሱት ይመስላቸዋል። ግን ደግሞ ሲያስቡት ያማቸዋል። ነገሩ ከደማቸውና ከነፍሳቸው ጋር ተዋህዷልና መንቀል ይከብዳቸዋል። ባላሰቡትና ባልጠበቁት ሁኔታ እየወጣ ያስቸግራቸዋል። ስለዚህ ህመሜ ይሉታል። ሰው ሲያመው ያለቅሳል እንጂ እንዴት ይዘፍናል? የሚያዘፍን ህመም አለ ማለት ነው። አገር ለአንዳንዶቹ እንዲህ ናት። የሚያዘፍንላት ህመም ናት። ነቅለው ሊያወጧት ወይም ተክለው ሊያጸድቋት ያልተቻላቸው ህመም። እኒህ ሊቅ እውነታቸውን ነው። ሂዱ ግቡ ቴልአቪቭ፣ የእስራኤል ፖለቲካ ከተማ፣ አያሌ ቤተ እስራኤላውያን ሰፍረዋል። እነርሱ ራሳቸው ትንሿ ጎንደር ይሏታል። እንኮዬ መስክን ጎንደር ላይ ታውቋታላችሁ? ዋናው የጠላው ሰፈር፣ አዝማሪ ሲያቀነቅን የሚያመሽበት ሰፈር። እዚህ ቴልአቪቭም አለችላችሁ እንኮዬ መስክ። እናንተ ይሄ ይገርማችኋል። ከጠላ ቤት አጠገብ ጣሳ ተተክሎ ብታዩ ምን ልትሉ ነው? ጎንደር እንኮይ መስክ እንዳይመስላችሁ። እዚህ በሰው አገር እስራኤል ቴልአቪቭ ውስጥ ነው የምላችሁ። እነዚህ ቤተ እስራኤላውያን ከኢትዮጵያ ወጥተው መጥተዋል። ኢትዮጵያ ግን ከነሱ ልቦና ልትወጣ አልቻለችም። በሰለጠነው የአዲስቱ የእስራኤል አውራ ጎዳና ላይ በቆዳ በተሠራ አንቀልባ ያውም በዛጎል በተጌጠ ልጇን አዝላ የምትጓዝ እናት ታያላችሁ። እርሷ እምነቷ ይሁዲ እንጂ ልቧ ኢትዮጵያዊ ነው እኮ። ግቡ ወደ ቤተ እስራኤላውያን መንደር። ቋ ቋ ቋ ቋ የሚል ድምፅ ወደ እኩለ ቀን 6 ሰዓት አካባቢ ትሰማላችሁ። ጠርጥሩ እስኪ ምን ይመስላችኋል?
ቡና ተቆልቶ እየተወቀጠ እኮ ነው። ከመንገድ ላይ የሚጓዝ ቡና ንክች የማያደርጉ አያሌ ቤተ እስራኤላውያን አሉ። እንዲሁም ዛሬ በቤተ እስራኤላውያን ሬዲዮ ጣቢያ ላይ በእስራኤል የኢትዮጵያ አምባሳደር አቶ ወላይ ዮሴፍ ቀርበው ነበር። ቤተ እስራኤላውያን እያስጨነቀ ያለውን ጥያቄ ሊመልሱ። የምን ጥያቄ ይመስላችኋል? እንጀራ ካልበላን ምኑን በላሁት የሚሉ በመቶ ሺህ የሚቆጠሩ ወገኖች እዚህ አሉ። የሚያሳስባቸው የጤፍ ጉዳይ ነው። ጥያቄያቸው የእንጀራ ጥያቄ ነው። እዚህ ትንሿ ጎንደር ብቻ ሳይሆን በየቤቱ ዶሮ አይን የመሰለ ጠላ የሚጠምቁ ባለሙያዎች ሞልተዋል። እንዲያውም አንዷ ባለሙያ የጠመቁት ጠላ በጉዟችን መካከል ቀርቦ የአዲስ አበባ እናቶች ጉድ ጉድ ሲሉለት ነበር። አንዲት እናት እንዲያውም እነዚህን የመሰሉ ወይዛዝርት እዚህ መጥተው ነው አገር ቤት ጠላው አልጥም ያለን ሲሉ ሰምቻቸዋለሁ። ምን ጠላውን ብቻ ብርሌ የሚያስም ጠጅ የሚጥሉ ሞልቷል። ታዲያ ምን ያደርጋል፣ ይሄ ሁሉ ሙያ ተሰልፎ ዶሮ በነጭ ጤፍ እንጀራ ካልቀረበ ነገር ተበላሸ። ጋዜጠኞቹ እንዲያው የጤፍ ጉዳይ ምን ይሻላል፣ እዚህ እንጀራ ሳይበሉ ውለው የማያድሩ በመቶ ሺህ የሚቆጠሩ ዜጎች አሉ። የኢትዮጵያ መንግሥት አስተያየት ሊያደርግልን ይገባል ሲሉ ነበር። እነዚህ ቤተ እስራኤላውያን ከመቀመጫቸው አስፈንጥሮ የሚያስነሳቸው የእስራኤልን አገር ዜማ ሲሰሙ እንዳይመስላችሁ። እምዬ ጎንደር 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 የፋሲል ከተማ የቴዎድሮስ ሀገር የሚለውን ሲሰሙ ጊዜ ነው። ያን ጊዜ አንገት ይወልቃል፣ ትከሻ ተፈታቶ ይቀመጣል፣ ወገብ በነጠላ ሸብ ይደረጋል፣ ሽልማት ይጎርፋል። ሀገር ከልብ ማውጣት ከባድ ነው። ኢትዮጵያን ከ100 በላይ የሚሆኑ አገሮች ተበትነዋል። አገራቸው ወጥተው የሚኖሩ ከ2 ሚሊዮን በላይ ዜጎች እንዳሉን የሚገመቱ አሉ። ከአብዛኞቹ ልብ ውስጥ ግን አገራቸውን አልወጣችም።